ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ ተከስቻለሁ። ዛሬ አንድ መልእክት ላስተላልፍ ነው የመጣሁት። ሰሞኑን እንግዲህ እየሰማን ያለ ነው የሆነ ወሬ አለ፣ ወሬ ቢጤ ወሬ ወሬ አለ እና እሱ ምንድን ነው? እኔ በተረዳሁት መንገድ ደግሞ እና ደግሞ እመቤት ካሳን አግኝቻታለሁ። በቴሌግራም አውርተናል። የነገረችኝን በሙሉ ነግራችኋለሁ። ምን እንደተፈጠረ፣ ምን እንደሆነ፣ እንዴት ስትሰራ እንደነበረ ያለውን ነገር እነግራችኋለሁ ማለት ነው ጓደኞቼ። ሁላችንም ዝም ብለን በእይታ ብቻ የሆነ ሰውን የምንፈርጀው መንገድ አለ፣ ወይም ደግሞ የሆነ ጫፍ ወሬ በመያዝ ብቻ የሆነ አንድን ሰው እንደዚህ ነው የምንለው ነገር አለ። እውነታውና ዋናው ነገር የሚገኘው ግን ከባለቤቶቹ አንደበት ነው። ለማግኘት አሁንም በቀጥታ ለማግኘት ፈልጌ ነበረ፣ ነገር ግን ቀጥታ አውርታ ደውዬ ልታወራኝ ፈቃደኛ አይደለችም። በ record ግን ያለውን ነገር በስነ ስርዓት አውርታ ነግረኛለች። አስፈላጊ ሆኖ ከተገኘ record ዷንም እለቅላችኋለሁ ማለት ነው። ልንገራችሁ ጓደኞች፣ በመጀመሪያ ግን እስኪ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ዛሬ በጣም ማለት አንደኛውና የመጀመሪያው ወደ ትክክለኛ ሀሳቡ ስንመጣ ያው እሙናቴ ተሽጧል። በ180 ሺህ ብር ተሽጦ 80 80 ሺህ ብር፣ 90 90 ሺህ ብር ተካፍለናል ብለዋል። አዎ ተካፍለዋል፣ እውነት ነው ብላለች እመቤት ካሳ። እውነት ነው ተካፍለናል ብላለች። ያ ብቻ አይደለም፣ መጀመሪያውኑ የምትሰራው ለ share አልነበረም። እንግዲህ እያንዳንዱ አንድ በአንድ የነገረችኝ ልንገራችሁ። የምትሰራ የነበረው ለ share አይደለም። ለምሳሌ የሆነ ቪዲዮ ሰርታ 10,000 ብር ወይም 10,000 የሆነ የኢትዮጵያ ብር ወይም በቃ የሆነ ዶላር ካገኘች፣ ሁላችሁም የሚመስላችሁ ምንድን ነው? ከኔ ጀምሮ የሚመስለን ለምሳሌ 20,000 ብር ከተሰራ 10,000 ለእሷ 10,000 ለዛ ነው የሚመስለን አይደለ? ግን እውነታውና እውነታው እንደዛ አይደለም። እመቤት ካሳ እስካሁን ድረስ ቻናሉ ከተከፈተ ጀምሮ እስካሁን ድረስ ስትሰራ የነበረችው ተቀጥራ ነው እንጂ ለ share አልነበረም። ተቀጥራ ማለት ምን ማለት ነው? ለምሳሌ በወር 4,000 ብር እየተከፈላት፣ እንትኑ ደሞዟን አልነገረችኝም። ምሳሌ ግን ያለች ግን ከ5,000 ብር እንደማይበልጥ ነግራኛለች። ከ5,000 ብር በታች ነው የሚከፈላት በወር ደሞዝ እየተከፈላት እሷ ተቀጥራ ነው ቪዲዮ የምትሰራው። አስቡ እንግዲህ ጓደኞቼ፣ አንዳንድ ጊዜ በጣም ሞኝና የሆነ የዋህ ስትሆኑ አንዳንድ ሰዎች እንደ ድልድይ ረግጠናችሁ እንለፍ ይሏችኋል። ረግጣት ነው ያለፈችው። ተምር የምትባሏ ሴትዮ ረገጠቻት፣ ወይም ደግሞ ታዋቂነቷን የሆነ የእመቤትን ታዋቂነት ተጠቅማ ለመታወቅ ፈልጋለች፣ ወይም ደግሞ ለመታወቅ ረድቷታል። እሷ ብቻዋን ብትሆን ኑሮ ይህንን ቪዲዮ ወይም ይህንን ቻናል ብቻዋን ቢሆን ኑሮ የከፈተችው በ2 ዓመት እንኳን ይህን ያህል subscribe አታገኝም። አይደለም በአንድ ወር በ2 ወር ማለት ነው። የእሙ እመቤት ቻናል የእሷ ተከፈተ ሲባል subscribe በጣም ቶሎ ነው ከፍ ያለላት ወይም ደግሞ ተቀባይነትን ያገኘው። ለምንድን ነው? እመቤት ካሳ ውስጧ በጣም ንጹህ ናት። እጅግ በጣም ሲበዛ እመቤት የማያውቃት አለ ብዬ አላስብም። እመቤት ማስመሳሰል አትወድም። ይሄ ዝም ብሎ አለባብሶ ማለፍ ምናምን አትወድም። በጣም ግልጽ፣ በጣም ጨዋ፣ በጣም የዋህ ናት። የዋህነቷን ግን ተጠቅመው በገንዘቧ ተምር የምትባሏ ሴትዮ አስመሳይ ነች። በጣም በገንዘቧ ነው እንትን ያለቻት፣ የሸወደቻት ማለት ነው። እመቤት ካሳ ገንዘብ የላትም። ይቺ ገንዘብ አላት፣ ተጠቀመችባት። እመቤት ካሳ የዋህ ናት፣ ይቺ ብልጥ ናት፣ ተጠቀመችባት። አያችሁ አይደለም? በቃ ሰው የሆነ ጥሩ ምን ልበላችሁ፣ ጥሩ ስንሆንለት የሆነ ረግጠናችሁ እንለፍ የሚሉት ነገር አለ። ገባችሁ አይደለ? እና አሁንም የሸጠችው ከዚህ በኋላ የራሴ ቻናል ነው መሆን የምፈልገው እንዲሆን ነው፣ የብቻ ነው መሆን እንዲሆን የምፈልገው ራሴ የሚሰራ ሰው። እመቤት ካሳ ደሞዝ ጭማሪ ጠይቃለች። ደሞዝ ጭማሪ ጠይቃለች። በዚህ ገንዘብ አልሰራም ሙሉ ቀን። እመቤት ምን እንዳለች ታውቃላችሁ? በነገራችን record ኡን እለቀዋለሁ ያለችኝን ማለት ነው። አንድ ቀን ሙሉ ቀን ነው ጠዋት የወጣን 1 ሰዓት አለች። 1 ሰዓት የወጣን ጠዋት እስከ 12 ሰዓት ድረስ የምንቀርጽበት ጊዜ አለ አለች። በአንድ ቀን 8፣ 9፣ 10 part አንዴ ነው የሚቀርጹት። አንድ ቀን ይቀርጻሉ። ከዛ በኋላ በየቀኑ ባይሆንም በ2 ቀን አንዴ ምናምን ይለቀቃል ማለት ነው እንጂ በየቀኑ አይቀረጽም። አሁን ቀረጻ ካቆምን 3 ወሬ ነው ብላለች። 3 ወር ሙሉ ቀረጻ የሚባል ነገር ተቀርጾ አያውቅም። እስካሁን የሚለቀቀው ከ3 ወር በፊት የተቀረጸ ቪዲዮ ነው ብላኛለች። ጓደኞች፣ ፍትህ ለእመቤት ካሳ። እሷን የዋህነቷን ተጠቅማ የዋህነቷን አይታ በድላታለች። በጣም ተበድላለች እመቤት ካሳ። ለምሳሌ 100,000 ብር የሚሰራ፣ 50,000 ብር የሚሰራ የእሷ የሚደርሳት ደሞዟ ብቻ ናት። ሌላ ምንም 5 ሳንቲም እንደማይደርሳት ነው የነገረች። 5 ሳንቲም አይደርሳትም። በጣም ነው የሚያሳዝነው። በጣም አስመሳይ ነች ይቺ ተምር የምትበባ። ይህም ቪዲዮ ምናልባት ደርሷትና ካየችው በጣም አስመሳይ እንደሆነች ንገሩልኝ። በጣም አስመሳይ ነሽ። የልጇ ልብስ ይዛ መጣ። ኮተታ ኮተት ኮተታ። አያችሁ፣ አሁን እኮ ከባድ ነው በጣም። ጥሩ ልሁን ስትሉ እንደዚህ ደግሞ የሚረግጣችሁ ይበዛል። መጥፎ ልሁን ስትሉ ደግሞ ለህሊናችሁ ረፍት የለም። ምን መሆን አለብን? በጣም ነው የሚያስጠላው። በጣም ነው የተናደድኩት። ፍትህ ለእመቤት ካሳ ፍትህ። በጣም የዋህ ልጅ ናት። እግዚአብሔርን በጣም ማለት ነው የበላ የዋጠችው ሳይቀር ነው የምትናገረው። ልቧ ንጹህ ነው በጣም ሲበዛ። በዚህ መንገድ ግን ልትሸውራት አትችልም። አሁንም ቢሆን ይመለስላት፣ ቻናሉ ይመለስላት። እንደውም አንድ ሀሳብ አቅርባ ነበረ እመቤት እንደነገረችኝ ማለት ነው። እኔ edit የሚያደርግ ልቅጠር፣ በራሴ ገንዘብ ልቅጠር፣ share ኡ ቀርቶብኝ በራሴ ሁሉም ሰራተኞችን በራሴ ቀጥሬ ያንቺ ጋር መስራቱ የሚቅርብኝ የራሴ ቻናል ልክፈትና ያለውን ነገር edit ም የሚያደርግ ሁሉ ነገር የሚሰራ ሰው ልቅጠርና ልስራም የሚል ጥያቄም አቅርባላታለች። እንደዛ አይሆንም አይሆንም ብላታለች። የሆነ ሆነ ቴምር የምትባለው በጣም አስመሳይና ሌባ ናት። ሌባ፣ በጣም ሌባ ሲበዛ ማለት ነው። የዋህነቷን ተጠቅማ አውጥታ የጣለቻት። ይሄ አሁን የምናየው ቪዲዮ አሁን የቅርብ ጊዜ እንዳይመስላችሁ፣ በጣም የቆየ ቪዲዮ። ይሄ ልብስ ሲሰጣጡ የምናምኑ የቆየ ቪዲዮ ነው የተለቀቀው ሰሞኑን ይሁን እንጂ በጣም የቆየ ቪዲዮ ነው። ወዲያው እንደመጣ ችግሩ ሳይፈጠር ነው የተቀረጸው። ይሄ ሁሉ አሁን የሚለቀቅ ያለው ችግሩ ከመፈጠሩ በፊት ነው። አሁን ችግሩ ከተፈጠረ በኋላ፣ ከተጣሉ በኋላ፣ እንደዚህ አይነት ነገር ከመጣ በኋላ የተቀረጸ ሁለት part እንደሆነ ነግራኛለች እመቤት። ሁለት ቪዲዮ ሰርተናል። ከአሜሪካ ከመጣች በኋላ የተጣሉ፣ ከአሜሪካ ከመጣች በኋላ ነው ልጅቷ። አስቡት፣ በፊት ሰላም ነበረ። አያችሁ፣ አሁን ራሴ ዞር ዞር ብዬ ነፃነት ስታገኝ ሀገሯ ገብታ እንደፈለገች መዞር ስለምችል ራሴ ሰርቼ ራሴ አስተዳድረዋለሁ ብላ ስላሰበች፣ ቪዲዮንም ራሴ ሰራዋለሁ ብላ ስላሰበች ልጅቷን በዚህ መንገድ ልታሸሻት ፈለገች ማለት ነው። ገባችሁ አይደለም? እመቤት ምንም አይነት ታውቋታላችሁ። ከበፊትም ፍላጎቷ እንደዚህ አይነት ስራ ሰርቶ መኖር ነው ፍላጎቷ። ያስተዋወቀንም ይሄ ስራዋ ነው። ይህንን ስራ ደግሞ እሷ አታ ወይም ደግሞ ይህንን ስራ ትታ መኖር አትችልም። ከዚህ የተሻለ ሌላ ተሰጥኦም ችሎታ የላትም። እመቤት ካሳ ንግድ ላይ ተሰማርታለች፣ አልተሳካም። የሚሳካላት የሚሆንላት እና እየኖረችበት ያለችው ህይወት ይሄ ነው። በዚህ እንድትቀጥል ሁላችሁም ኢትዮጵያዊ የሆናችሁ በሙሉ ለእመቤት ምን አድርጋ ነው ፊት ለፊት ተገናኝተው ያለውን ችግር ይንገሩ። እመቤት የምትለው ሌላ ለብቻዋ፣ ያች የምትለው ሌላ ለብቻዋ፣ አንድ ላይ ሲሆኑ የሚያወሩት ሌላ። ለምን ፍርሃት አለ። እመቤት ፈርታለች። የተማረ ሰው ጫና አድርጎባታል ስላልተማረች፣ ብልጥ ሰዎች ጫና አድርገውባታል የዋህ ስለሆነች። እመቤት በጣም ብዙ መናገር የማልፈልገው በጣም ብዙ ውስጤ ቁስል ያለበት ነገር አለ ብላለች። አንድ ቀን ግን ፈጣሪ ብሎ አወጣዋለሁ እያለች ነው። ጊዜው ሲሆን ጊዜው ሰዓቱ ሲደርስ የማወጣው ነገር አለ ብላለች። እንጠብቃለን። እሱ ምን እንደሆነ አላውቅም። በጣም ነው የሚያሳዝነው። እንዴት እንደዚህ ታደርጋለች? መጀመሪያውኑ comment ኦች እኮ ተናግረዋል። መጀመሪያውኑ ከኔ ጀምሮ መጀመሪያውኑ ይህ ቻናል ሲከፈት እኔ ተመልካች ነኝ። ገና መጀመሪያውኑ ሲከፈት ተመልካች ነኝ። እንደውም መጀመሪያ ካስታወሳችሁ ያሆ ቲዩብ የሚል ከፍታ ነበረ እመቤት ለራሷ ማለት ያሆ ቲዩብ። ያቆመችበት ምክንያት አንደኛ ዳይሬክተር ያስፈልጋል፣ editing የሚያደርግ ሰው ያስፈልጋል፣ ብዙ ነገር የሚያደርግ ሰው ስለሚያስፈልግ አንደኛ በሰዓቱ ገንዘብ የላትም፣ ሁለተኛ እውቀት የላትም፣ ሶስተኛ የምታውቀው ሰው ብዙ የለም። አሁን ግን ይቻላል ከብዙ ሰው ጋር አስተዋውቋታል፣ ከብዙ ሰራተኞች ጋር አስተዋውቋታል፣ ብዙ ገንዘብ አምጥቷል። ባይደርሳትም ለእሷ ማለት ነው። አሁንም ቢሆን ለእመቤት ካሳ አንድ ማስተላልፈው መልእክት አለ። እኛ ኢትዮጵያውያን አይደለም ለእመቤት ለዚህ ለየዋኋ ለማንም የሚሆን ህዝብ ነው ያለው። አሁንም የራሷ ቻናል ትክፈትና subscribe እናደርጋታለን። አቅሙ የለኝም የምቀጥርበት edit የሚያደርግ direct የሚያደርገው ሰው አቅሙ የለኝም የምትል ከሆነ የአንድ ዙር እናዋተንም ቢሆን ለአንድ ዙር እንክፈልላት። ስራዋን እንደገና በአዲስ ትጀምር። የራሷ ከፍታ ትስራ። ምትስማሙ ካላችሁ ተስማሙ፣ ማትስማሙ ካላችሁ ደግሞ ሀሳባችሁን በመስማማትም ሀሳባችሁን ስጡ፣ ባለመስማማትም ሀሳባችሁን መስጠት ትችላላችሁ ማለት ነው። ምክንያቱም ብዙ ሰው ብዙ ኢትዮጵያዊ ነው ያለው። ያንን subscribe unsubscribe እያደረገ መውጣት እንችላለን እኛ ካሰብን ማለት ነው። Unsubscribe እያደረገን እንወጣለን። Profile ኡ ተቀይሯል፣ አይታችሁት ከሆነ የራሷን የብቻዋን አድርገዋለች። ቴምር ማለት ነው። በፊት የእመቤት ካሳ ነበረ profile ኡ፣ አሁን ቀይረዋለች፣ ለራሷ አድርገዋለች። መጠቀም ያደረጋት ምንድን ነው? ሸንኮራ ተመጦ ተመጦ ይጣላል እንደሚባለው ማለት ነው። በቃ ፍላጎቷ እስኪሟላ ድረስ ማግኘት ያለባትን ገንዘብ እስከምታገኝ ድረስ መጠቀም ያደረገቻት። ሲጀመር በነገራችን ላይ እመቤት ባትኖር ኖሮ ማንም subscribe አያደርጋትም። እሷ ማን ያውቃታል? የት አውቃታለሁ? እኔ አላውቃትም። እሷ ሲጀመሩ ከጅምሮ የማውቀው እመቤትን ነው። እሷ ደግሞ የፈለገችው ይሄንን ነው። ለብቻዋ ብትከፍት ኑሮ ምንም አይነት ተቀባይነት እንደማታገኝ ስላወቀችው በዚህ መንገድ በደካማ ጎኗ ገብታ እንደዚህ ያደረገች ማለት ነው። አሁንም ቢሆን እመቤት ካሳ ምናልባት ይህ ቪዲዮ ከደረሰሽ እና ካየሽው በእርግጥ እልክልሻለሁ በውስጥ YouTube channel ክፈች፣ አሁንም ክፈች፣ subscribe እናደርግሻለን። የራስሽን ስራ ትሰሪያለሽ። ቀን ሙሉ ቁርስ ሳትበላ ውላ ቀረጻ ውላ እየዋለች ወገቧ ሲቆረጥ ውላ እስከ መደባደብ ድረስ እየደረሰች ማንም ጎረምሳ ሲገፈትራት አይታችኋል። ብዙ ቪዲዮ ስትሰራ ሲገፈትሯት እንደዛ ሁን ተሰቃይታ እየሰራች ገንዘቡ ለእሱ አልነበረም ገቢው። በጣም ነው የሚያሳዝነው። ሞራሏ በጣም ተጎድቷል። በጣም አንደኛ እዚህ ጋር ለመማር አለ እንድትጎዳ ያደረጋት። ብታውቅ ኑሮ ይህን ሁሉ አትሸወድም ነበረ። ሁለተኛ በጣም ደግሞ እጅግ በጣም የጎዳት የዋህነቷ ነው። በጣም ሲበዛ የዋህ ናት፣ ቅን ናት። ቅን ይቺ ደግሞ ቅን ቅን ናት። ተምር የምትባሏ ቅን ቅን ያቺ ቅን ናት። ሁለቱ ነው እንግዲህ። አሁንም እመቤት በመጨረሻ ማስተላለፍ የምፈልገው ብትከፍቺ subscribe እናደርግሻለን። የራስ ቻናል አሁንም ይኖርሻል። ምንም ይሄ ልቧ ተሰብሯል። እውነቱን ለመናገር በጣም አዝናለች። በጣም ማለት ነው። ፈቃደኛ ከሆነች record ዷን እንድለጥፈው እርግጠኛ እንትን ፈቃደኛ የምትሆን ከሆነ ለጥፍላችኋለሁ። ምን ምን እንዳወራን ማለት ነው። በጣም ልቡ አዝኗል። በጣም ማስተካከል የማትችለው ማለት ነው። የሆነ ክፉ ልሁን ብላ ብታስብ እንኳን ክፉ መሆን የማትችል ሰው ናት እመቤት ካሳ። ልብ እስከ ጥግ ያደላት ማለት ነው። ልብ አላት፣ በጣም ጥሩ ልብ። አንቺ ቴምር የምትባይዋ ደግሞ ተጠቅመሽ ሰውን እንደ እንትን ምንድን ነው መጣል ሳይሆን ለክፉ ጊዜ መልካም የዋሉልን ሰዎች እስከ መጨረሻው መርሳት አለብን ብዬ አላስብም። መርሳት የለብንም። ድልድይ ሆነውሻል፣ ገብቶሻል። ድልድይ ሆናሻለች እመቤት ካሳ ድልድይ ሆናሻለች። ይሄንን ልኑ ዛሬ የመጣሁት። አብራችሁ ስለቆያችሁ በጣም ነው አመሰግነው።